እንደምን ሰነበታችሁ። በዚህ የመክፈቻ ፕሮግራማችን ስለ አንድ አስገራሚ ታሪክ እነግራችኋለን። ይህም ታሪክ የጊዜ ማሽን ነው ተብሎ ሲነገርለት ስለነበረው ክሮኖቫይዘር ስለሚባል ማሽን ታሪክ የሚያወሳ ነው። አብራችሁን እስከ ፕሮግራሙ ፍጻሜ ድረስ እንድትቆዩ ጋብዘናችኋል። ከ1960ዎቹ አንስቶ እስከ 1990ዎቹ ድረስ የካቶሊክ አባት የሆኑት ፔሌግሪኖ ኤርኔቲ የኢየሱስ ክርስቶስን ስቅለት ይመለከት የነበረውን ክሮኖቫይዘር የተባለ የጊዜ ማሽን በመፍጠር ረገድ የበኩሉን አስተዋጽኦ እንዳበረከተ ተናግሯል። እንደ አውሮፓውያን አቆጣጠር በ1983 የቫቲካን እጅ አለበት ተብሎ በሚነገረው የ15 ዓመቷ ኢማኑኤላ ኦርላንዲ መጥፋት ጊዜ አንስቶ Apostolic Archive ወይንም ሐዋርያዊ ቤተ መዛግብት በመባል የሚታወቁ ሰነዶችን በስውር እስከ ማሰባሰብ ድረስ የቫቲካን ታሪክ በሚስጥር የተሞላ ነው። ከሁሉም የቫቲካን ሚስጥሮች እንደ ክሮኖቫይዘር ድብቅ ታሪክ የበለጠ እንግዳ የሆነ ነገር የለም። እንደሚባለው ታሪክ ከሆነ ክሮኖቫይዘር አንድን ሰው በጊዜው ውስጥ የማየት ችሎታ እንዲኖረው የሚያደርግ መሳሪያ እንደሆነ ይነገራል። ምንም እንኳ የክሮኖቫይዘር ትክክለኛነት ፈጽሞ የተረጋገጠ ባይሆንም በ2002 በቫቲካን ቄስ ፍራንሷ ብሩን የተዘጋጀው አንድ መጽሐፍ ግን የዚህን መሳሪያ መኖር ያረጋግጣሉ። ብሩን እንደሚለው ክሮኖቫይዘርን የሰራው የቤኔዲክታይን መነኩሴ የሆነው ቄስ ፔሌግሪኖ ኤርኔቲ ነው። ኤርኔቲ ለብዙ ዓመታት በሚስጥርነት እንዳቆየውና በ1960ዎቹ መጀመሪያ ላይ ለብሩን ሚስጥሩን እንደነገረው ይናገራል። መሳሪያውን ብቻውን እንዳልሰራውና ዝነኛው የፊዚክስ ሊቅ ኤንሪኮ ፌርሚኒና የቀድሞ የናዚ ሳይንቲስት ቨርነር ፎን ብራውንን ጨምሮ 12 ሳይንቲስቶች በመሳሪያው ለመስራት አብረውት እንደነበሩ ገልጾለታል። እንደሱ አባባል ወይም አመለካከት ክሮኖቫይዘር በሁሉም የሞገድ ርዝመቶች ላይ የድምፅና የብርሃን ምልክት ከሚደርሳቸው የካቶድ ጨረሮች፣ አንቴናዎችና የብረት የተሰራ በመሆኑ የሳይንስ ሊቃውንት ቡድኑ የኢየሱስ ክርስቶስን ስቅለት ጀምሮ ባለፉት ጊዜያት የተፈጸሙ ታሪካዊ ክንውኖችን እንዲመዘግቡ አስችሏቸዋል። በመሆኑም ማሽኑን በመጠቀም ያለፈውን ጊዜ ወይም ታሪክ እንዲሁም ደግሞ ኢየሱስ ክርስቶስ በምድር በነበረ ሰዓት የተፈጠሩትን ነገሮች በዓይናችን በመመልከት የመጽሐፍ ቅዱስን ትምህርቶች ትክክለኛነት ማረጋገጥ እንደሚቻልም መገመት ይቻላል ብለዋል። የብሩን የ2002 መጽሐፍ Le Nouveau Mystère du Vatican የተሰኘው ሲሆን ስለ ክሮኖቫይዘር ብዙ ታሪኮችን ይዟል። በውስጡም ብሩን በ1960ዎቹ መጀመሪያ ላይ በቬኒስ ግራንድ ካናል በጀልባ እየተጓዘ ሳለ እንዴት ቄስ ኤርኔቲን እንዳገኛቸው ይነግረናል። ልክ እንደ ብሩን ኤርኔቲም ጥንታዊ ቋንቋዎች ጠንቅቆ የሚያውቅ ሰው ነበርና በንግግራቸው ሰዓት ስለ ብዙ ነገሮች ተነጋግረው ነበር። ይሁን እንጂ ብዙም ሳይቆይ ኤርኔቲ ንግግራቸውን ወደ ሳይንስ በማዞር መነጋገር ጀመሩ። ብሩን የክርስቲያን መጽሐፍ ቅዱስ እንዴት በተለያየ መንገድ ሊተረጎም እንደሚችል ማብራሪያ ሲሰጥ፣ ኤርኔቲ መልሶም በጊዜ መጓጓዣ መሳሪያ አማካይነት እውነትን ማግኘት እንደቻለ ገልጾለታል። እንደ ኤርኔቲ ገለጻ እሱና የታወቁ የሳይንስ ሊቃውንት አንድ ላይ ተሰባስበው ያለፈውን ታሪክ ለማወቅ ጥረት አድርገው እንደነበር ተናግሯል። አንደኛው የሳይንስ ሊቅ በ1938 እንደ አውሮፓውያን አቆጣጠር በፊዚክስ ኖቤል ተሸላሚ የነበረው ፌርሚ ሲሆን፣ ሌላው ደግሞ በናሳ ስራዎቻቸው አሜሪካንን ወደ ጨረቃ ያደረሰቻቸው የቀድሞ ናዚ አባል የነበሩት ቮን ብራን ነበሩ። እንደ ኤርኔቲ አባባል ከሆነ መሳሪያው በርካታ አንቴናዎች ያሉት ሲሆን ከእነዚህ መካከል ሶስቱ የተሰሩት በሚስጥራዊ ማዕድናት ሲሆኑ እነዚህም ማዕድናት የድምፅና የብርሃን ሞገዶችን የማንሳትና የመያዝ አቅም እንደነበራቸው ገልጸዋል። እንደሳቸው አገላለጽም መሳሪያው አቅጣጫ ፈላጊ አካል እንዳለውና አንድ ሰው ሊመለከተው ወደሚፈልገው ዘመን አስተካክለው በመሳሪያው ላይ በተገጠመለት screen ሊመለከቱ እንደሚችሉና የሚታየውን ያለፈውን ታሪክ ትዕይንት በመቅጃ መሳሪያም መቅዳት እንደሚችሉ አስረድተዋል። በዚህም መሰረት ክሮኖቫይዘር የጊዜ ማሽን ሳይሆን ወደ ቀድሞ ዘመን የሚያስገባ መስኮት ነበር ማለት ነው። ኤርኔቲ እንደገለጹትም ልክ እንደ ቴሌቪዥን እንደሚሰራ የተናገሩ ሲሆን በጥንት ጊዜ የተፈጠሩ አስገራሚ፣ አስደንጋጭና ታሪካዊ ክስተቶችን እንዳዩ ገልጸዋል። ኤርኔቲ ከአንዱ ትውስታቸው መካከል ውስጥም ማርከስ ቱሊየስ ሲሴሪዮ በ63 ዓመተ ምህረት ከክርስቶስ ልደት በፊት ለሮማው የሕግ መወሰኛ ምክር ቤት ንግግር ሲመልስ እንዳዩትና በአነጋገሩም እንደተደነቁ ተናግረዋል። ከዚህ በተጨማሪም ኤርኔቲ ኢየሱስ ክርስቶስ የተሰቀለበትን ጊዜ እንደተመለከቱ፣ ስቅለቱንም እንዳዩ ይገልጻሉ። ኤርኔቲ የሮም ግዛት ከተመሰረተበት ጊዜ አንስቶ ሰዶምና ገሞራ እስከጠፉበት ጊዜ ድረስ እሱና ቡድኑ እንዳዩና በመጽሐፍ ቅዱስ ውስጥም ትልቅ ቦታ የሚሰጣቸው ታሪካዊ ክስተቶች አንዳንዶችን እንዳዩ መስክሯል። ግንቦት 2 1972 ላ ዶሚኒካ ዴል ኮሪየር የተባለ አንድ የጣሊያንኛ ጋዜጣ ያለፈውን ጊዜ የሚያነሳ ማሽን በመጨረሻ ተፈልስፏል የሚል ርዕስ ያለውን አስደንጋጭና አነጋጋሪ ዘገባ በመላው ጣሊያን እንዲነበብ አቀረበ። እዚህ ጽሑፍ ላይ ከወጡት አጠያያቂ ከሚባሉ ነገሮች በተጨማሪ በዚሁ ህትመት ላይ ኤርኔቲ ሮማውያን ኢየሱስ ክርስቶስን ሲሰቅሉት ያየሁትን በክሮኖቫይዘሩ ፎቶግራፍ አንስቼዋለሁ ያለውን ምስል አብሮ አሳትሟል። በተጨማሪም በ1972 የወጣው ጋዜጣዊ ጽሑፍ ላይም ኤርኔቲ በመጽሐፍ ቅዱስ ታሪክ ውስጥ ያለውን The Last Supper ወይንም የጌታ የመጨረሻውን እራት እንደተመለከተና ፎቶግራፍም አንስቶ ለራሱ እንደ ማስታወሻ አድርጎ እንዳስቀመጠው ይገልጻል። ኤርኔቲ በ1994 እስከሞተበት ጊዜ ድረስ ማሽኑ በቫቲካን ተደብቆ እንደሚገኝና ለዚህም ምክንያቱ በተሳሳተ እጅ እንዳይወድቅ እንደሆነም ተናግረዋል። ከዚህ ሁሉ የሚገርመው ነገር ደግሞ ቫቲካን ራሷ በ1988 እንደደነገጉት ከሆነ እንዲህ አይነት ባህሪ ያለው መሳሪያ የሚጠቀም ማንኛውንም ሰው ከቫቲካን እንደሚገለል አስተላልፋለች። ኤርኔቲ ከመሞቱ ጥቂት ሰዓታት ቀደም ብሎ የመሳሪያውን እውነተኛነትና ትክክለኛነት የሚገልጽ ደብዳቤ ጽፎ ነበር። እርሱ እንዳለውም ከሆነ ርዕሰ ሊቃነ ጳጳሳት ፓየስ 12ኛው ማሽኑ በጣም አደገኛ ስለነበረ ስለዚህ መሳሪያ ማንኛውንም ዝርዝር መረጃ እንዳይወጣ እንደከለከሉና እንደሳቸውም እምነት ይህ መሳሪያ የሰውን ነጻነት ሊገታ እንደሚችል በማሰብ እንደሆነ ገልጸዋል። ትንግርታዊው የክሮኖቫይዘር ታሪክ ተአማኒነቱ የሚያጠራጥራቸው ብዙዎች በተለያየ መልኩ የመሳሪያውን እውነታነት ውድቅ ለማድረግ ሞክረዋል። በእውነተኛነቱም የማያምኑ አንዳንድ ተጠራጣሪ የሆኑ ሰዎችም ኤርኔቲ የኢየሱስ ፎቶግራፍ ነው ብሎ ያቀረበው ምስል በኡምብሪያን ቤተክርስቲያን ውስጥ የተሰራው የኢየሱስ ክርስቶስን ሐውልት አስመስሎ በፎቶ መልክ እንዳቀረበ ይደመድማሉ። በሌላ መጽሔት ደግሞ ፎቶው በጣሊያን በኮሌቬንዛ የምትገኝ ከተማ ውስጥ ከተሰራ አንድ የኢየሱስ ክርስቶስ ምስል ያለበት ፖስት ካርድ ላይ የተወሰደ እንደሆነ ይከራከራሉ። በ1996 ፓራሴልስ የተባለው መጽሔት ኤርኔቲ አግኝቻለሁ ስላለው መሳሪያ ተጨማሪ ትችቶችን አንስቷል። በጽሑፉም ላይ ኤርኔቲ መሳሪያው እንዴት እንደሚሰራ የሚያሳይ ግልጽ የሆኑ መመሪያዎችንና በተጨማሪም ይህንኑ መሳሪያ እንዴት መስራት እንደሚቻል የሚገልጽ መረጃ አለማቅረቡ እውነተኛነቱን ጥያቄ ውስጥ አስገብቶታል ይላል። ጽሑፉም በሌላ ትችቱ የክሮኖቫይዘር ንድፍ ወይም ዲዛይኑ በ1947 በተሰራው የ sci-fi ልብ ወለድ ፊልም ላይ ኖቬላ ከተጠቀሰው ተመሳሳይ መሳሪያ ጋር እንደሚመሳሰል ይህ ጽሑፍ ያብራራል። አንዳንዶችም ቄስ ፔሌግሪኖ ኤርኔቲ ሚያዝያ 8 1994 ከመሞቱ በፊት ሁሉንም ታሪክ ውሸትና ፈጠራ እንደሆነ ተናግሯል ይላሉ። ነገር ግን ይህ የተረጋገጠ መረጃ አይደለም። የሚስጥሩን እውነተኛነት ሊገልጹም ሊያውቁም የሚችሉት ፎን ብራን፣ ፌርሚ፣ ኤርኔቲ እና ብሩን በአሁኑ ሰዓት በሕይወት የሉም። የሚስጥሩም ቁልፍ በመቃብር አብሯቸው ተቀብሯል። በዚህም ምክንያት የክሮኖቫይዘር ታሪክ ግርምታንና ታሪካዊ ምስጢራዊነቱን ይዞ ለዘመናት ሲነገር የሚኖር የክፍለ ዘመናችን አስገራሚ የሕይወት ክፍል ነው።